ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ኢትዮጵያ ጥያቄዎቿ ተቀባይነት አግኝተዋል። ዶክተር አብይ ተሳክቶላቸዋል። የተመድ ኃላፊዎች የህወሓትን ጥፋት ጎብኝተዋል። በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በስድስተኛው የአፍሪካና የአውሮፓ ህብረት የጋራ ጉባኤ ኢትዮጵያ ያነሳቻቸው በርካታ ሀሳቦች ተቀባይነት ማግኘታቸውን በቤልጅየም፣ ሉክሰምበርግና አውሮፓ ተቋማት የኢትዮጵያ ቋሚ መልእክተኛና አምባሳደር ሂሩት ዘመነ ገለጹ። አምባሳደሯ ጠቅላይ ሚኒስትር አብይ አህመድ ከጉባኤው ጎን ለጎን የኢትዮጵያን ተጠቃሚነት የሚያረጋግጡ ፍሬያማ የሁለትዮሽ ውይይቶች ማድረጋቸውን ገልጸዋል። በጋራ ጉባኤው ላይ በትብብርና አጋርነት፣ በሰላምና ጸጥታ የአፍሪካ ድምፅ በሚደመጥበት አግባብ ላይ እንዲሁም የወቅቱ የአፍሪካ ህብረት መሪ ቃልን በተመለከተ ኢትዮጵያ ያነሳቻቸው ሀሳቦች ተቀባይነት እንዳገኙ ጠቁመዋል። የአፍሪካና የአውሮፓ ህብረት ግንኙነት በእኩልነትና በጋራ ተጠቃሚነት ላይ የተመሰረተ በትብብር እንዲሆን ኢትዮጵያ መጠየቋንም አምባሳደር ሂሩት ተናግረዋል። ከዚህ ባለፈም ጠቅላይ ሚኒስትር አብይ አህመድ ከተለያዩ ሀገራት መሪዎች ጋር በነበራቸው የጎንዮሽ ውይይት በኢትዮጵያና በአውሮፓ ህብረት መካከል ያለው ግንኙነት በሚጠናከርበት ሁኔታ ላይ ምክክር መደረጉን ጠቅሰዋል። በዚህም ለ6 ወራት የአውሮፓ ህብረት ሊቀመንበር ከነበረችው ስሎቬኒያና አሁን ሊቀመንበርነቱን ከተረከበችው ፈረንሳይ መሪዎች ጋር ጠቅላይ ሚኒስትሩ መወያየታቸውን አስታውሰዋል። በጉባኤው የአፍሪካ ድምፅ በሰላምና ጸጥታ፣ ድህነትን በመዋጋት፣ የኮቪድ-19 ወረርሽኝን በመቀነስ፣ የታዳሽ ኃይል ልማትን በማጠናከር እንዲሁም ስደተኞችን በተመለከተ የአፍሪካና የኢትዮጵያን መብት በሚያስጠብቅ መልኩ ሀሳቦች ተነስተው የጋራ መግባባት እንደተደረሰባቸው ጠቅሰዋል። የኢትዮጵያ መጠናከር ለቀጠናው መጠናከር ወሳኝ መሆኑን የገለጹት አምባሳደሯ በችግር ውስጥ ሆና የልማት ትልሟን ለማሳካት እየሰራች እንደምትገኝ ገልጸው በመስኖ ልማት፣ በበጋ የስንዴ ልማት፣ በስራ ዕድል ፈጠራ፣ በአረንጓዴ ልማትና በመሳሰሉት ሰፊ ርብርብ እያደረገች የምትገኘው ኢትዮጵያ እውነቷን ለማስረዳት መቻሏን ጠቁመዋል። በተለይም በሰሜኑ የአገሪቱ ክፍል አጋጥሞ የነበረው ጦርነት ኢትዮጵያ ተገዳ የገባችበት መሆኑን ማስገንዘብ መቻሉን ተናግረዋል። ጠቅላይ ሚኒስትር አብይ በአካል በመገኘት ከበርካታ ሀገራት መሪዎች ጋር የችግሩ ምንጭ ምን እንደሆነ በአግባቡ እንዲረዱት ያደረጉት ምክክር አጥጋቢ እንደነበርም አምባሳደሯ ገልጸዋል። የተባበሩት መንግስታት የልማት ድርጅት ዋና ኃላፊ ቱርሃን ሳላህና ሌሎች የልማቱ ድርጅት የሥራ ኃላፊዎች አሸባሪው ህወሓት በደቡብ ወሎ ዞን የተለያዩ አካባቢዎች ያደረሰውን ጉዳት ተመለከቱ። አሸባሪውና ወራሪው ህወሓት በደቡብ ወሎ ዞን በርካታ ሰብአዊና ቁሳዊ ውድመቶችን አድርሷል። በደቡብ ወሎ ዞን የተለያዩ አካባቢዎች ያደረሰውን ጉዳት በተመለከተ ዋና ኃላፊው ቱርሃን ሳላህና ምክትል ኃላፊው ክሊዮፍስ ቶሮሪን እንዲሁም ሌሎች የልማት ድርጅቱ የሥራ ኃላፊዎች በደቡብ ወሎ ዞን ዋና አስተዳዳሪ አብዱ ሁሴንና በሌሎች አመራሮች ገለጻ ተደርጎላቸዋል። እስካሁን በተደረገ መረጃ የማሰባሰብ ስራ አሸባሪው ህወሓት በርካታ ንጹሐን ዜጎች ላይ ግድያ መፈጸሙን እንዲሁም ከፍተኛ መጠን ያለው ቁሳዊ ውድመት ማድረሱን የደቡብ ወሎ ዞን ዋና አስተዳዳሪ ለልዑካን ቡድኑ ገልጸዋል። ውድመቱ በርካቶች ላይ የስነ ልቦና ጉዳትና ጫና እንዲደርስባቸው ማድረጉንም አስረድተዋል። ተቋማት ለህብረተሰቡ መስጠት በሚገባቸው አገልግሎት ላይ ከፍተኛ አሉታዊ ተጽዕኖ ማሳደሩንም ጠቁመዋል። የድርጅቱ ኃላፊዎች የደረሰውን ጉዳት በአካል ተገኝተው በመመልከት ለቀጣይ ድጋፍ ያላቸውን አጋርነት በመግለጻቸውም አስተዳዳሪው አመስግነዋል። ዋና ኃላፊው ቱራን ሳላህ በበኩላቸው በዞኑ የቀረበላቸው ሪፖርት በአግባቡ የተደራጀና እውነታውን ገላጭ ስለመሆኑ ጠቁመው በደረሰው ጉዳት ማዘናቸውን አስታውቀዋል። የተቋረጡ የመንግስት አገልግሎቶች እንዲጀምሩ በዋናነት በሴቶች ተሳትፎ የሚንቀሳቀሱ የጥቃቅንና አነስተኛ ተቋማት መልሰው እንዲቋቋሙ የማድረግ እንዲሁም ከሰላምና ፍትህ ደህንነት አኳያ የደረሰውን ጉዳት ሊቀይር የሚችል በበቂ ጥናት ላይ የተመሰረተ ድጋፍ ድርጅታቸው እንደሚያደርግም ገልጸዋል። ልዑካን ቡድኑ በአሸባሪው ህወሓት ጉዳት የደረሰባቸውን የደሴ ስፔሻላይዝድ ሆስፒታልና የወሎ ዩኒቨርሲቲ ገጽታን ተዘዋውሮ መመልከቱንም የደቡብ ወሎ ዞን የመንግስት ኮሚኒኬሽን አስታውቋል። ለአሸባሪው ህወሓት በድብቅ ሊተላለፍ የነበረ 60 ጄሪካን ቤንዚን ተያዘ። የዱቢቲ ወረዳ ፖሊስ አዛዥ ምክትል ኮማንደር ሳሊም ሀይስ እንደገለጹት ከመደበኛ የወንጀል መከላከል ስራ በተጓዳኝ የሽብር ቡድኑ የጥፋት ተላላኪዎች እንቅስቃሴን ለመከታተል እየተሰራ ነው። በተለይ ከአሸባሪው ህወሓት እንቅስቃሴ አንጻር መውጫና መግቢያ ቦታዎችን በመለየት በሰርዶ በሳህና በሽኮይታ ቀበሌዎች ህብረተሰቡን ያሳተፈ የቁጥጥር ስራ እየተሰራ መሆኑ ተገልጿል። በዚህም ትናንት ከቀኑ 7 ሰዓት በወረዳው እሽኮይታ ቀበሌ ውስጥ 60 ባለ 25 ሊትር ጄሪካን ቤንዚን በህብረተሰቡ ጥቆማ በፖሊስ መያዙ ተገልጿል። ቤንዚኑ ከሎጊያ ሰመራ ከተማ በመኪና ተጭኖ ጨለማን ተገን በማድረግ በቀበሌው ሰዋራ ቦታ ላይ በግመል ተጭኖ በያሎ ወረዳ በኩል ወደ ህወሓት ሽብር ቡድን ቀጠና ሊገባ የነበረ መሆኑንም ምክትል ኮማንደሩ አስታውቀዋል። ተጠርጣሪው ግለሰብ አብሮ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑም ተመላክቷል። በሌላ በኩል ደግሞ በሀላባ ቁሊቶ ከተማ በህገወጥ መንገድ በግለሰብ ቤት የተከማቸ ከ6500 ሊትር በላይ ቤንዚን መያዙ ተገልጿል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር መረጃችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።